በአሜሪካና በቻይና መካከል ያለው ውጥረት የዓለምን የኢንዱስትሪ ውጤቶች እድገቱን እንዲዘገይ እንዳደረገው ተገልጧል። በሌላም ዜና በደቡብ ቻይና ባህር ሰማይ ላይ የአሜሪካና የቻይና የጦር አውሮፕላኖች በ10 ጫማ ርቀት ላይ ሊጋጩ መፋጠጣቸው ተገልጧል። የመንግስታቱ ድርጅት የጸጥታው ምክር ቤት ደግሞ በፍልስጤምና እስራኤል ጦርነት ዙሪያ ውሳኔ ለማስተላለፍ በአሜሪካ የቀረበውን ረቂቅ እቅድ ድምፅን በድምፅ የመሻር መብት ያላቸው ቻይናና ሩሲያ ውድቅ ማድረጋቸው ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እያደር ይሻላታል ወይም ይበጃታል የሚል መልካም ሐሳብ የሚያዋጣላት ያጣችዋ ዓለም ዛሬም በጋዛ ሰርጥ በተከሰተው ዘግናኝ ጦርነት ዙሪያ ለመምከር የተሰባሰበው የጸጥታው ምክር ቤት የአሜሪካን ረቂቅ የውሳኔ ሐሳብ ውድቅ ማድረጉ ነው የተገለጠው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቅርቡም በሩሲያ የተረቀቀውንና የቀረበለትን የውሳኔ ሐሳብ ውድቅ ማድረጉ አይዘነጋም። የጸጥታው ምክር ቤት በዚህ መልኩ በሐማስና በእስራኤል መካከል የተባባሰውን ጦርነት አስመልክቶ የረቂቅ ሐሳባቸውን ያቀረቡ የሶስት ሀገራትን ውሳኔ ውድቅ ሲያደርግ ለሶስተኛ ጊዜ መሆኑ ነው። የብራዚሉ የውጭ ጉዳይ ሚኒስትር ማውሮ ቪዬራ በሰጡት ማብራሪያ የተባበሩት መንግስታት ድርጅት በሐማስና በእስራኤል መካከል በቀጠለው ጦርነት የራሱን መሰቀያ ማመቻቸቱን ይወቀው ሲሉ ማስጠንቀቃቸው ተሰምቷል። እንደ ብራዚሉ የውጭ ጉዳይ ሚኒስትር ማውሮ ቪዬራ ታዲያ የመንግስታቱ ድርጅት የጸጥታው ምክር ቤት ከባድ ፈተና ተጋርጦበታል ያሉት ቪዬራ ደግሞም በመጪው ትውልድ ጥፋተኛ ሆነን እንወቀሳለን፣ ይህንን ማወቅ አለብን ያሉት። የተባበሩት መንግስታት ድርጅት አምስት ቋሚ የምክር ቤት አባላት ያሉት ሲሆን አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይና እንግሊዝ የሚጠቀሱ ናቸው። ሌሎች 10 ጊዜያዊና ተለዋጭ አባላቶች እንዳሉትም ይታወቃል። አሁን በመካከለኛው ምስራቅ ምድር በወቅታዊነት የተከሰተውን ውጥረት የመጀመሪያውን ጥይት ማን ተኮሰው፣ ማነው ጥፋተኛ የሚለው ነገር አስፈላጊ አይደለም። ከዚያ በላይ ደግሞ አንገብጋቢው ጉዳይ በሐማስ እጅ ታግተው የተያዙት ምርኮኞች መለቀቅ አለባቸው፣ በአንጻሩ ለንጹሐኑ ፍልስጤማውያን የሰብአዊ ድጋፍ ማግኘት አለባቸው ሲሉ የብራዚል ባለስልጣናት እያወተወቱ ነው። ከ21 ቀናት በላይ ከሰማይ ከምድር የእሳት ኳስ ሲጎንባት የከረመው የጋዛ ሰርጥ ምድር ዛሬም የተኩስ አቁም ስምምነት እንዳይደረስበት ሩሲያ፣ ቻይና፣ አሜሪካ፣ እንግሊዝና ፈረንሳይ ሁሉንም መንገድ መዘጋጋታቸው ተገልጧል። የተባበሩት መንግስታት ድርጅትን በበኩሉ በጋዛ ሰርጥ የተኩስ አቁም ስምምነት ይደረስ ዘንድ አይፈልግም። ቀድሞ ነገር ድርጅቱ ተልፈስፍሷል የሚሉ ግዘትና ትችት እየወረደበትም ነው። በሌላም ዜና ደግሞ የአውሮፓ ህብረት በቅርቡ በቤልጅየም ብራስልስ ስብሰባቸው ልዩነታቸው ሰፍቶ ባለመግባባት ተለያይተዋል ነው የተባለው። በህገ ወጥና በከፋ ግፍም በደልም የተዘጋጋው የጋዛ ሰርጥ ምድር ነዋሪዎቹ ፍልስጤማውያን በየቅጽበቱ ከሚወርድባቸው የጦር አውሮፕላኖች ቦምብና የሚሳይል ቅዝምዝም የሚገላግላቸው ዘላቂ የተኩስ አቁም ስምምነት ላይ መድረስ አልቻሉም። ለዚህም አቋም መፍረክረክ ታይቶበታል ሲሉ የተባበሩት መንግስታት ድርጅትን በጣም በርካታ ሀገራት ያብጠለጥሉታል። በተለይም ደግሞ እኒያ ድምፅን በድምፅ የመሻር መብት አሊያም veto power ያላቸው የጸጥታው ምክር ቤት አባላት እንኳንስ ባንድ የውሳኔ ሀሳብ መግባባት ቀርቶ ያንዳቸውን ድምፅ አንዳቸው በዚያ በምክር ቤቱ የስብሰባ አዳራሽ መስማት አይፈልጉም ነው የሚባለው። በጋዛ ሰርጥ ምድር እጅግ በታሪክ ዘግናኝና አሳዛኝ ክስተት አይናቸውና ጆሯቸው የሚያይ የሚሰማው ቋሚ የጸጥታው ምክር ቤት አባላት ሊያዝኑለት የፈለጉ አይመስሉም። እናም በጥልቅ መከፋፈላቸው ነው የሚነገረው። ምንም እንኳን የአሜሪካ መራሾቹ የምዕራቡ ዓለም መንግስታት የሚሆኑ ሩሲያና ቻይና መራሾቹ የምስራቁ ዓለም መንግስታት በሐማስ የተፈጸመውን የንጹሐን እልቂት በማውገዝ ተመሳሳይ አቋም እንዳላቸው ቢነገርም በተኩስ አቁም ጉዳይ ግን እንዳይግባቡ ሆነው የተወቀሩና የተገጠሙ ነው የሆኑት ሲል የአናዶሉ ዘገባ ያትታል። በጸጥታው ምክር ቤት የቻይናና የሩሲያን ጽኑ አቋም በመደገፍ በርካታ ሀገራት ሀሳባቸውን ሲገልጡ የሐማሱ መሪ ኢስማኤል ሃኒያ በሞስኮው ተገኝተው ሩሲያና ቻይናን አሞካሽተው አመስግነዋቸዋል ነው የተባለው። ሃኒያ በዝርዝር ማብራሪያቸው በጸጥታው ምክር ቤት ያሉትም የሆኑ ከምክር ቤቱ ውጭ ያሉ በርካታ ሀገራት የፍልስጤማውያኑን ምድር ከእስራኤል ወረራ ነጻ ሆኖ ነጻ መንግስት መስርቶ በዋና ከተማ መተዳደር አለበት በሚል የያዙት አቋም ዘላለማዊ ስንቅና ትጥቅ ሆኖናል ነው ያሉት። የሐማስ ኃይሎች ከ1400 በላይ እስራኤላውያንን ገድለው ከ5000 በላይ አቁስለው ከ224 በላይ ፍልስጤማውያንን አግተው መውሰዳቸው ይታወቃል። በፍልስጤማውያኑ ዘንድ የዚህ መሰል እልቂት እንዲከተል ከፍተኛ ጥቃት በእስራኤል ላይ የፈጸሙት የሐማስ ኃይሎች በበኩላቸው በአይሁዳዊቷ ሀገር እስራኤል ላይ የያዙት ብርቱ አቋም እንዲለዝብ አይፈልጉም ነው የሚባለው። ለዚያም ነው የሐማስ የልዑካን ቡድን በዋና መሪዋ ኢስማኤል ሃኒያ እየተመራ ወደ ሞስኮው የሄደው። የሩሲያው የዜና ተቋም ታስ ባሰራጨው ዘገባው በኢስማኤል ሃኒያ በሚመራው የሐማስ የልዑካን ቡድን ከተካተቱት የሐማስ ጎምቱ ጎምቱ ባለስልጣናት መካከል አቡ መርዙቅ መካተታቸውንም ነው የገለጠው። ሩሲያ በዛ በመካከለኛው ምስራቅ ካሉት ሁሉም ተዋናዮች እንዳብነትም ከኢራን ቢሉ ከእስራኤል ወዲያም ከፍልስጤማውያኑ የፋታህ ቢሉ የሐማስ ባለስልጣናት ከሁሉም ጋር የግንኙነት መስመሯ የሰመረ መሆኑ ይገለጣል።
ሞስኮው ለአሁኑ የእስራኤልና የሐማስ ጦርነት በዋናነት አሜሪካ በመካከለኛው ምስራቅ የምታራምደው የተሳሳተ ፖሊሲ መሆኑን ይገልጣል። እስራኤል በጋዛ ሰርጥ ያለውን የሐማስን ኃይል ከዚያ ምድር ጠራርጎ ለማጥፋት ምላ መገዘቷም ይታወቃል። የሩሲያዋ የመከላከያ ሚኒስቴር ቃል አቀባይ ወይዘሮ ማሪያ ዛካሮቫ በበኩላቸው በዛሬው መግለጫቸው የኢራኑ ምክትል የውጭ ጉዳይ ሚኒስትር አሊ ባጌሪ ካኒም በቅርቡ በሞስኮ ጉብኝት ማድረጋቸውን ገልጠዋል። ይሁንና ዛካሮቫ የእኛን የኢራኑን ምክትል የውጭ ጉዳይ ሚኒስትር አሊ ባጌሪን የሞስኮ ጉብኝት ዝርዝር ጉዳይ በተመለከተ የሰጡት ነገር የለም። ባጌሪ በኢራን የኒውክለር ጦር መሳሪያ ዋናውና ጠንካራው የኒውክለር ተደራዳሪ መሆናቸውን ተከትሎ ከሩሲያ መንግስት ጋር ምን ሊመክሩ ይችላሉ የሚለው ጉዳይ ለምዕራባውያኑ የልብ ቃርን የሆነባቸው። ሩሲያ በበኩሏ አሜሪካ በመካከለኛው ምስራቅ ቀጠና የኤፍ 16 የጦር ጀቶቿን ማስፈሯን አውቄያለሁ ስትል ብርቱ ክትትል እንደሚያስፈልግ አስታውቃለች። ከክሬምሊን የወጣው መግለጫ እንደሚያሳየው አሁን በጋዛ ሰርጥ ያለው ሁኔታ እጅግ አስከፊ ደረጃ ላይ በደረሰበትና እስራኤል የአየር ጥቃቷን ባበረታችበት ሂደት ገና ደግሞ የእግረኛ ኃይሏን ለማስገባት መሬትን ቆንጥጣ በያዘችበት በጋዛ ሰርጥ ምን ሊከተል እንደሚችል ለመገመት አይከብድም ነው ያለው። የአሜሪካ መከላከያ መስሪያ ቤት ባወጣው መግለጫው የኤፍ 16 ስኳድሮን የጦር ጀቶች በመካከለኛው ምስራቅ ቀጠና መድረሳቸውን ማስታወቁ አይዘነጋም። እንደ ፔንታጎን ዝርዝር ማብራሪያ ታዲያ እኒያ የስኳድሮን የጦር ጀቶች በቀጠናው የሰፈረውን የአሜሪካ ኃይል ለመከላከልና ለእስራኤልም ከድንገተኛ ጥቃት ለመታደግ መሆኑን ያሳያል። የሀያላኑ መንግስታት በሁለት ጎራ መከፈልና ለግዙፍ ጦርነት መሰናዳት ጉዳይ ከጉሮሮ የተሻጠ ባለ ሁለት ፊት ስለትና የሆነው አይውጡትም አያወጡትም። ወዲህ ደግሞ ዛሬ በመካከለኛው ምስራቅ ቀጠና የሁለቱ ወገኖች ጦርነት ከባልካን ቀጠናው የዩክሬን ምድር በከፋ ደረጃ የተፋጠጡት ምዕራባውያኑ ዛሬም ከሩሲያና ከቻይና ጋር በመካከለኛው ምስራቅ ቀጠና ጦርነት ሰይፋቸውን ስለው መሰናዳታቸው ይገለጣል። ይህ መካከለኛው ምስራቅ ቀጠና እሳት ሰማይን እየላሰ ለሰሚ ለተመልካቹ ግራ በሆነበት በዚህ ወቅት አሁን በቅርቡ ደግሞ የአሜሪካና የቻይና የጦር አውሮፕላኖች በደቡብ ቻይና ባህር ሰማይ ላይ በ10 ጫማ ርቀት ሊጋጩ እንደነበር ተገልጧል። የአሜሪካ ጦር ኃይል ባወጣው መግለጫው የአሜሪካው ቦምብ ጣይ B-52 አውሮፕላን በደቡብ ቻይና ባህር ሰማይ ላይ ህጋዊ የጦር ልምምድ ሲያደርግ የቻይናው J-11 የጦር ጀት ድንገቱን በአየሩ ክልል በአሜሪካ የጦር ጀት አፍንጫ ጥልቅ ማለቱን በምስል አስደግፎ አውጥቶታል። በዚያ ሂደትም የቻይናው የጦር ጀት አብራሪ ህይወቱን ማጣቱን በኢንዶ ፓሲፊክ ያለው የአሜሪካ እዝ አስታውቋል። ይህ በእንዲህ እንዳለ የአሜሪካው ፕሬዚደንት ጆ ባይደን ዓለምን ወደ ሶስተኛ ዓለም ጦርነት እንድትገባ አድርገዋታል የሚል ምሬት ቀርቦባቸዋል። ባይደን በባለፈው የጥር ወር ንግግራቸው ዓለም ወደ ሶስተኛው ግዙፍ ጦርነት ልትገባ እንደምትችል መናገራቸው ይታወቃል። ባይደን ለዚያ ንግግራቸውም ቻይና በታይዋን የውሃ ወሽመጥ ግዙፍ የተባለ የቀጥታ የተኩስ የጦር ልምምድ መጀመሯንና ሩሲያን በዩክሬን ሁለተኛ ዓመት ጦርነት መያዟን አስመልክተው መሆኑ ይገለጣል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘሂልን፣ ማርኮ ፕሬስን፣ ሚድል ኢስት ሞኒተርን፣ ጄዊሽ ኒውስ ሲንዲኬትና ኤዥያዋንን ተጠቅመናል።